እዚህ ምድር ላይ አይደለችም ጭራሽ አይደለም ለራሷ ማለት ነው። ሴጣን ታሰለጥናለች ተንኮሏ። አሜሪካ መልበስሽ በራሱ ሴጣንነትሽን ያሳያል። በደንብ አድርገሽ ኧረ በእናትሽ ተዝረክርከሻል።
ኧረ በቃ ኧረ በእናትህ አየህ አየህ ናስበላ አያምርብኝም።
ወደዛ ተቀመጪ አርፈሽ። ቦርጯን ዘርግፎ ምናምን ትላለች እዚህ ጋር።
አሁን ከእናንተ ጋር ራሱ ከማውራት እኮ በጣም እኮ ነው የሚያስጠላኝ። እግዚአብሔር ይሄ መጠየቄ በራሱ ተኛ የገዛ ባሌ ተኝተሃል አልተኛህም በራሱ ማለት እኮ ለእኔ ያሳፍረኛል እኮ።
ይሄ እኮ ማፈር እኮ ነው። ያድርግ ያድርግ።
ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ በድጋሚ መጥተናል። የመጣሁት እንኳን ዛሬ እንኳን serious በሆነ ጉዳይ ነው የመጣሁት። ምክንያቱም የባለፈው ነገር እኔ አንቺ ወደድሽም ጠላሽም አመንሽም አላመንሽም ልክ አይደለም። የባለፈው ውጤት ውስጥ የሆነ ነገር አለ። ያንን ደግሞ እኔ ለማድረግ ውጤቱን መጨረሻ ላይ ትክክለኛውን ውጤት ደግሞ ለማምጣት የራሴን ሁሉ መንገድ እየሄድኩኝ ነው። በቅርብ ጊዜ ሁሉም ነገር የሚጣራ ይሆናል። እውነታው ግን አንቺ አሁንም አምነሽ ነው አይደል ያለሽው?
እኔማ አሁን ላይ በጣም እየሳቅኩብህ ስለ እንዴት እንደው ታውቃለህ፣ በቃ እንዴት ነው ሰው አይቶ እንኳን የማያምን መጀመሪያ አላምንም ስትለኝ እሺ አልኩ።
እማላምነው እኮ እውነት ስላለኝ እኮ ነው።
እውነት ስላለኝ አትበል። በስመ አብ ወልድ። ቢያንስ እንኳን ሁለት መስመር አይተህ እንኳን እመናውን ትንሽ ጥፋትህንና ድርጊትህን ማለት ነው።
አላምንም። መቼም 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 አላምንም። ድርቅ እያልኩ አይደለም ቤተሰቦቻችን፣ እኔም ድርቅ እያልኩ ሳይሆን የሆነ ነገር አለ።
አንተ መድረቅህን ያለ መድረቅ መቼም ከዚህ በኋላ
እኔ ያደረኩትንና ማደርገውን ነገር እኮ አውቃለሁ። አንዳንድ የሚያጠራጥሩኝ ነገሮች አሉ በእርግጥ ማለት ነው። ግን ማለት ነው የሆነ
ሁለት መስመር የሚሆነው እኔ እርጉዝ ሆኜ check ስናደርግ ሁለት መስመር ለምንድን ነው የሚሆነው?
እኔ እኮ ሁለት መስመርና አለመስመር እንትን እኮ እቃው እኮ ትክክል እርጉዝ እንደሆነች እኮ ያሳያል።
እኮ ቢያንስ እሱ ልትክደን ነው፣ እሱ ልትክደን አይደለማ ያሳያል። በቃ ስለዚህ ቤተሰቦች አሁን በቃ አንተ ዝም ብዙ አታውራ በእናትህ።
ራሳችን ፈተን የሰጠናት እቃም እንደሆነ ደግሞ አረጋግጫለሁ።
አሁን እያለ ያለው እሱ እንግዲህ እዚህ ጋር ቀለበቴንም ታዩታላችሁ እያያችሁ ስለሆነ ማለት ነው። የዛን ቀን እኔ አውጥቼ ጥዬለት ነበረ። ቀለበት ክብር አለው ገብቷል። ለልጄ ክብር አድርጌዋለሁ። በብዙ በብዙ ነገሮች ያደረግኩበት ምክንያትም ደግሞ ምክንያት ስላለኝ ነው እንጂ እንዳንተ ደግሜ አድርጌ ከአንተ ጋር የመቆም ፍላጎት ኖሮኝ እንዳልሆነ ይሄ በደንብ ታውቃለህ ማለት ነው።
እኔም በሆን አድርጌያለሁ ቤተሰቦች
ሲቀጥል ቤተሰብ አሁንም እያለ ያለው እሷ የሆነ የሆነ ነገር እያደረገች ነው። ደግሞ ምንድን ነው ያልከው? አውቃ ይሄንን የእርግዝና check እኔ እኮ ግራ የገባኝ ከየት አመጣችሁ ታዲያ?
አይደለም እሱን እንደዛም እያልኩ አይደለም።
ከየት አመጣችሁ?
ልክ አይደለም፣ ልክ አይደለም፣ ልክ አይደለም።
እሺ ከየት አመጣ? ከየት አመጣች? እሺ ሁለት መስመሩ እንዴት ሰራ?
በቃ ሁለት መስመሩ እና እርጉዝ መሆኗን እኮ አይደለም ልክ አይደለም እለው እሷ no ማርገዟን እኔ እንዳላረገዘች እርግጠኛ ነኝ።
አሀ እርግዛለች ግን ከኔ አይደለም ነው እና
ይህንን ደግሞ ሁለት መስመሩ እንደ አንቺ በምን ታውቂያለሽ?
ሁለት መስመሩ ከየት መጣ? ያሟል እንዴ ሰው ሁለት መስመር
በምን ታውቂያለሽ? ስንት ነገር ይሰራል ውስጥ ላይ ገብታ እኛ እዚህ ስንንከረፈፍና ቁጭ ስንል ምን እንዳደረገች በምን ታውቂያለሽ?
ውስጥ ላይ ምን አለ? አረ በእግዚአብሔር ትንሽ ቢያንስ ሰር አሁን እያለኝ እኮ እኔ እኮ ማለት ነው
እንዴ አንቺ ምን ሆነሽ ነው? ሰው እኮ ነች። የእሷን እኔ ሰርኬን ቤተሰቦቻችን እስከ ጥግ ድረስ ነው ማውቃት። የእሷን ተንኮል፣ የምትሰራውን ደባ፣ የምትሰራውን ሴራ አንቺ አታውቂም። አንቺ ዛሬም እንደ ድሮ ጓደኛ የዋህ አድርገሽ ነው የምትቆጥረው።
እየተከራከርኩለት በጭራሽ እኔ እንዲህ አሁን ቅቤ ተፍቻታለሁ።
አንቺ የዋህ አድርገሽ no የዋህ ነች ብለሽ የሆነ ነገር አታደርግም ብለሽ ለእሷ ቆመሽ ትከራከሪያለሽ።
እንደዛ ሳይሆን ሁለት መስመር ምን ታደርገው ነው?
እኔ ግን ሰርኬን
ቤተሰብ እስኪ ንገረኝ፣ ምን ታደርጋለች?
አንቺ ከምታውቂያት በላይ እስከ ጥግ ድረስ ስለማውቃት የባለፈው ነገር ልክ አይደለም።
አወኩት። እሺ
እሱን ደግሞ ዛሬም ቢሆን ሄጄ በብዙ መንገድ አፋጥጣታለሁ። እኔ ዛሬ አንቺ መስማት ብቻ ነው።
አንተ ግን no አንተ ግን እያልክ ያለኸው እኔ ደግሜ ፈጽሞ ከሷ ከመጀመሪያዋ ልጅ ውጪ ደግሜ እሷ አልጋ ላይ አልተጋደምኩ ነው የምትለው ነው የምትለው ነው የምትለው እየጠየኩህ ነው።
በነገራችን ላይ እንደዛም እያልኩሽ ሳይሆን አላቅም እሱን
ስለዚህ ተጋድሟል። በቃ አመሰግናለሁ። ስለዚህ ለምን የምታለፋኝ ነው?
በብዙ መንገድ ሌላ ሌላ ነገር አድርጋ
አላቅም ማለት እኮ አፍራሽ ነው። አላቅም ማለት አፍራሽ ነው። ጤነኛ ነክ
ለማንኛውም እየገባን ወደ ውስጥ እየገባን ማለት ነው።
እግዚአብሔር አሁንማ ለምንድን ነው ሰው ደግሞ ደግሞ የሚዋረደው?
ልንገርሽ፣ አንድ ነገር ልንገርሽ፣ አንድ ነገር አለለ አንድ ነገር ልንገርሽ።
አስሬ መዋረድ አይሰለችህም? አሁንም እኮ ታዋርደሃለች እሷ።
No የትም አታዋርደኝ፣ ዛሬ የትም አታዋርደኝ። ቤተሰቦቻችን ዛሬ ምንም የምታዋርደኝ ነገር የለም። እንገባለን ቀጥታ።
እየጠየኩህ እኮ ነው።
አንቺ መስማት በደንብ ካስተዋልሽ ማለት ነው የምናወራውን ነገር ብቻ ዝም ብለሽ ስሚያት። ከዛ ስትወዛገብ ስትሳሳት እኔ የምጠይቃትን
በመወዛገብ አላምንማ። እዛ ጋ
ጥያቄ በትክክል ከመለሰች አዎ አድርጋ ግን ማለት ነው እሷ
ምን አለበት?
ካልተደበላለቀባት ማለት ነው ሳሚያት በይ ድብልቅልቅ ሲልባት ጉዳዩ የምትለው ነገር ሲጠፋት ያኔ ውሸቷ እንደሆነ ትረጃለሽ።
አይደለም አይደለም።
ነይ ብቻ አንቺ ነይ።
አንተ እንደ ሰው
ነይ፣ እኔ ነይ፣ ዝም አላምንም። ነይ ዛሬ እኔ መጠየቅ ያለብኝም መስቀለኛ ጥያቄ ቁጭ አድርጌ ጠይቃታለሁ። ካላዋረድኳት ሳሚ አትበይኝ። እንዲህ በዚህ ሳይሆን በዚህ ረጅ ነይ አሳይሻለሁ። ጭራሽ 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 ነው ማይሆነው ማለት ነው። ምንም እንትን አትበይ። ሳሚ እክር ሳሚ እስቲ የሰራችሁ ተንኮል ስላለ እኔ ደግሞ ከእሷ የባሱ ተንኮለኛ ልሁን ካልኩኝ እሆናለሁ እኮ፣ መሆን የሚያቅተኝ እንዳይመስልሽ። አንቺ ዛሬ ቁጭ ብለሽ መስማት ብቻ ነው የሚጠበቅብሽ። እንደ ፍርድ ቤት መስቀለኛ ጥያቄ ስጠይቃት ቀጥ ብለሽ አንቺ መስማት ነው የሚጠበቅብሽ። ከዛ የሆነ ሲምታታባት ውሸቷን መቼ እንደተፈጠረ እያንዳንዱ ነይ ዝም በይ።
ውሸት እኮ አይንህ ላይ ያስታውቃል።
ምንም አይኔ ላይ ውሸት የለም፣ እውነት ነው ያለው። ነይ ነይ
ስታየኝ ራሱ ያስታውቃል። ቅጥፈት ማለት ነው።
ነይ ዝም ብለሽ።
ደፋር ነህ እግዚአብሔር። ግባ። ምንድን ነው እሷንም ደግሞ ሰው ብትመታ እንትን ብለህ
ይህ ቅጥል እንዴት እንደምታረግሽ ያት እንዴት ብላ ቁጭ ብለሽ ንቀትሽ ራሱ ሌላ ታሪክ ነው። ነይ ግቢ። አሁን ቆይ ተረጋግተን ነው የምናወራው። ነይ ትንሽ እንኳን
በአሁኑማ ራሴ መንከባከብ አለብኝ። መብቴ እኮ ነው።
ነፍሰ ጡር ሳትሆኚ ሆድሽን ዝም ብለሽ አትቆዝሪ። እርግጠኛ ነኝ እኔ ነፍሰ ጡር እንዳልሆንሽ አንቺ 100% ማለት ነው።
ዘላለም ዘላለም አታምንማ እንዴ? እኔ እኮ አሁን እኮ ከማቅህ እኮ
በቃ አሁን እዚህ ጋር ልንጨቃጨቅ አይደለም። ስሚ፣ የመጣ ነው አንዳንድ ነገሮችን ልጠይቅሽ ነው። ቀጥ ብለሽ ትመልሽልኛለሽ። ስትመልሽልኝ ታዲያ የሆነ ቀጥተኛ መልስ ነው የምፈልገው። ጥምምም ያለ መልስ አልፈልግም።
እንብላ።
አፈር ቢ አፈር ያስበላ የሚያስበላ ነገር
ሰው ቤት መታ ትሳደብ።
እባክሽ ተያት።
ምን አገባኝ በእናንተ።
የእሷ እኮ አፏ እኮ እስከ ጥግ ድረስ ከጆሮዋ ነው የሚከፈተው። ስትሳደብ እንዴት እንደምትሳደብ አታውቂም። በምን ሂሳብ
እርጉዝ ነኝ አሁን መጮህ አልፈልግም። ልጄ ይሰማል።
መጮህ አትፈልጊም?
የአሁኑ ወንድ ነው ደግሞ ይሰማል።
ዛሬ ይህቺን ሴትዮ እንትን እንዳልጨፈልቅሽ እዚህ ከነ ሙዝሽ ነው ማጨማልቅሽ አንድ ላይ።
አንተ ቁጭ በል።
ወንድ ነህ ማውራት እኮ።
ትከታለች ቁጭ ብላ እንትን ሆዷ እስኪ ቆዘር ድረስ፣ ከዛ እርጉዝ ነኝ ትላለች።
አልገዛህልኝ።
ጥግብ አድርገሽ ከበላሽ በኋላ ድንችሽንና ሙዝሽን አቮካዶሽን ከከተትሽ በኋላ እርጉዝ ነኝ ትያለሽ። የትላንትና የሰራሽው ነገር በፍጹም እኔ 100% እርግጠኛ ነኝ። ለእርግጠኝነቴ ደግሞ አሁን የምጠይቅሽን ጥያቄዎች በትክክል ካልመለሽልኝ ውርደትሽን ተከናንበሽ እርጉዝ እንዳልሆንሽ እና የሰራሽው ጉድን አውጥተሽ መናገር ግዴታ አለብሽ። ምን እንዳደረግሽ እዛ ሽንት ቤት ውስጥ ገብተሽ ምን እንዳደረግሽ?
ሽንት ቤት ምን አለ?
አለ የሆነ ነገር አድርጋለች። እኔ ነኝ የማውቀው። የተንኮል
አለ ሽንት ቤት ሰው ሽንት ቤት ገብቶ check ከማድረግ ውጭ ምንድን ነው ያለው?
የምታውቀው ቤት ነው።
የተንኮሏን ጥግ እኔ ነኝ የማውቀው። የለችም እሷ እዚህ ምድር ላይ አይደለችም ጭራሽ አይደለም ለራሷ ማለት ነው። ሴጣን ታሰለጥናለች ተንኮሏን። ገባሻ? ሴጣን የሚቀናብሽ ተንኮለኛ ነሽ አንቺ። እያንዳንዱ ነገር እያደረግሽ ያለሽ እየበጠበጥሽ ያለሽ።
ሰልችቶኛል። ከአንተ ጋር ጩኸቱ ምኑ ምኑ ሁሉ ነገር ሰልችቶኛል። ደግሞ የለበስኩት አያምር? እስቲ
ወይኔ መድኃኒዓለም አባቴ።
እስቲ ድንገት አሜሪካ እጣ ፈንታ ካለው ልጄ።
አየሽ፣ አሜሪካ መልበስሽ በራሱ ሴጣንነትሽን ያሳያል። በደንብ አድርጊ። ኧረ በእናትሽ ተዝረክርከሻል። ወደዛ ተቀመጪ አርፈሽ።
አየህ ሻሹ ሳያምርብኝ።
ወይኔ እኔ አሁን የመጣሁበት እኮ ጉዳይ አለ። ለምንድን ነው እሱ እንደ ሞዴል የሚሰራራሽ? ቆይ
ያንተ ጉዳይ እኮ እሺ።
ወደል ሞዴልና ወደል ለይ ሲጀመር።
አሁን እኮ ነፍሰ ጡር ነኝ። ምን አስባለህ? አያምርብኝም?
ቦርጯን ዘርግፋ ነፍሰ ጡር ነኝ ትላለች እዚህ ጋር።
እሺ ምንድን ነው ሀሳብህ?
የምጠይቅሽ ጥያቄዎች አሉ።
ከ15 ደቂቃ ወይም ከ10 ገፋ ቢል ደቂቃ በላይ አልታገሳችሁም የምታወሩት ነገር ማለት ነው።
አዳምጪ። አሁን እንድታዳምጪ ብቻ ነው ፈልገው። ጀምሬያለሁ፣ ጀምሬያለሁ፣ ጀምሬያለሁ።
አንተ ሁሌ እኮ እንደጀመርክ ነው።
አንቺ በእውነት ማለት ነው ከኔ ጋር ተኝተሻል አልተኛሽ?
አይ አልተኛም።
አይ እኔ ትክክለኛ ወይ ተኝቻለሁ ወይ አልተኛውም። እሷም እንድሰማ ነው የፈለኩት።
የምታድርበት ቤት ከማን ጋር?
እርግጠኛ ከሆንሽ በትክክል የምትናገሪውን አማርኛ ተናገሪ። እኔ ስጠይቅሽ አዎ ወይም አይ የሚል መልስ ነው።
አዎ ነው።
ተኝተሻል አልተኛሽም?
ተኝቻለሁ።
ጥሩ። መቼ?
ሲጀመር ማለት ነው።
መቼ?
እኔ ለምን አልጠይቃትም? አንተ
መቼ ትላለህ?
ከጠየቅሽ ጠይቂያት፣ ጠይቂያት፣ እሺ ጠይቂያት። በቃ እኔ የምጠይቃት መስቀለኛ ጥያቄ ነው። ከዛ መመለስ ሲያቅታት ስትወዛገብ ውሸቷ እንደሆነ እንድታቂ ብዬ ነው፣ ሌላ ነገር አይደለም።
ሰርኬ፣ እኔ አሁን ይኸውልሽ ማለት ልሰድብሽ ወይም ብዙ ላናግርሽ ምናምን የሆነ no፣ እኔ ችግር የለውም። ይኸውልሽ እኔ አሁን
እሺ ቁጭ በይ፣ ይደክምሻል። ቁጭ በይ።
እኔ ችግር የለውም። ይኸው እዚህ ጋር መቀመጣለሁ።
ለምን ነው ገለል ብለሽ የምትቀመጪው?
ስለ እንደዚህ መቀመጥ ስለምፈልግ ይኸውልሽ አንድና አንድ ማለት ነው። አንተ አትጩ፣ በመጮህ አይደለም የሚሆነው። እሱ እያለኝ ያለው በምንም ታምር እኔ አመኛለሁ፣ እኔ አመኛለሁ በራሴ።
አምኛለሁ። ለምን እንደምታምኚው?
ተፋ እኔና አንተ በቃ እዚህ ጋር ስለው እያለ ያለው
እሷ ወጣት ጭንቅላት ስለደነዘ እሷ ጭንቅላቷ ደንዟል ማለት ነው።
እረፍ እረፍ፣ ስነ ስርዓት ያዝ።
አትሳደብ። ደነዝ ትለኛለች እንዴ? ደነዝ የምትለኝ?
አያገባኝም።
ፍየል።
በቃ አያገባኝም። የተዋረድከው አንተ ማለት ነው። የተዋረድከው ቀበቶ ግን የፈታክለት ነው። አዎ።
አልፈታውም፣ አልፈታውም።
ደግሞ አሁን እንደ ደህና ሰው ያወራል እንዴ? ስለዚህ እየነገርኩሽ ያለሁት እኔ አልተኛውም፣ ድጋሚ ሄጄ አልተኛ። እኔ አሁን ከእናንተ ጋር ራሱ ማውራቴ እኮ በጣም እኮ ነው የሚያስጠላው። እግዚአብሔርን ይሄ መጠየቄ በራሱ የገዛ ባሌ ተኝተሃል አልተኛህም በራሱ ማለት እኮ ለእኔ ያሳፍረኛል እኮ በጣም እኮ አንቺ ራሱ ያሳፍራል።
ያሳፍራል እኮ።
ምንድን ነው
እሱ ነው ቤቴ እየመጣ የሚጋደመው፣ ቤቴ እየመጣ የሚጋደመው እሱ ነው።
ያሳፍራል እኮ ነው እኮ አሁን ምን ለእኔ ራሱ ምንድን ነው?
ቤትሽ
ተናገሪ፣ እሺ አሁን ተናገሪ፣ መናገር ያለብሽን ነገር።
መቶ ተኝቷል ድጋሚ ከአንቺ ጋር።
አዎ ነገርኩሽ።
እርግጠኛ ነሽ?
ነገርኩሽ።
ስለዚህ እርጉዝ ነሽ
እንዴ? አንቺም አታመኝም እንዴ?
ይኸው ተኝቻለሁ እኮ መጥቶ ተኝቷል።
እኔ ልጠይቃት ጥያቄዎች እኔ ልጠይቃት መመለስ ያቅታታል ነው የምልሽ።
እርግዝናው እሺ እየዋሸች
በቃ መመለስ ያቅታታል ይሄን ጥያቄዎች።
አንተ አትጠይቀኝ።
ጠይቅሽ እስቲ።
መቼ ነው ከኔ ጋር የተኛሽው?
አስብ፣ ሶስት ጊዜ አስብ።
አስብ አትበኝ። መልስ ቀጥተኛ መልስ መልሽልኝ።
ሶስት ጊዜ አስብ።
መቼ እኔና እሷ አብረን ያለን መቼ መጥቼ ነው ከአንቺ ጋር የተኛው? እስቲ ንገሪኝ።
ወንድ ልጅ አይታመንም።
ላስታውስ።
መቼም እርግዝና አንድ እርግዝና የሚታወቀው ቢያንስ አንድ ወር ሲያልፈው ነው።
የመጣው መባል አይችልም። እሺ ወንድ ልጅ ማለት ነው 5 ደቂቃ ወጥታችሁ አስረግዛችሁ ትመጣላችሁ እናንተ።
መሀል አትግቢ። እየጠየኳት አይደል እንዴ?
ከዚህ በኋላ
መቼ ነው ንገሪኝ።
አስብ መጀመሪያ።
አስብ አይደለም አንቺ ያሰብሽው እስቲ ተናገሪ።
ነገር አውሪው።
እሺ ላስታውስክ፣ ሮብ ቀን እሙ ከሰዓት መተክ ዝናብ ዶፍ ወርዶ ልደር ስትለኝ እሙ ስልክ እሙ ወንድሟ ጋር ናት የሄደችው ባሮክን ይዛ አላልክም? ሮብ ቀን አስታውስ። መሀይም ሮብ ቀን አንቺ ሮብ ቀን ቤት አድረሻል?
ሮብ ቀን እኔ ቀኑ ማለት አልገባኝም። እስቲ
መስፍን ጋር ይሄ ወንድሟ ጋር የሆነ ፕሮግራም አለ ቤተሰብ ብለሽ ሄድሽ ቀን ሮብ ቀን እሱ ሮብ ከሰዓት ላይ ነው የመጣው ወደ ማመሻሻው ላይ ወንድምሽ ጋር እንግዲህ ሮብ ቀን አላደርሽም?
ሄጃለሁ።
አስታውሽ እንግዲህ ከዚህ በላይ እንግዲህ ቤትሽ መጥቻ አላደርኩም። እሙ የለችም።
እየነገረችህ ነው፣ እያመንክ ነው።
አልጨረስኩም።
ሮብ ቀን እኔ
ታያት፣ ቆይ እስኪ ታያት።
ቀኑን አላስታውስም፣ ግን እኔ እነሱ ጋር ሄጄ ወንድሜ ጋር የሄድኩ ቀን ግን አንተ
አስባ calculate አድርጋ ነው ገና አንቺ ወንድምሽ ጋር መሄድሽ አይደለም ወንድምሽ ጋር መሄድሽን በቃ ስለሰማች ጓደኛሞች
እኔ ፈጣሪ ምስክሬ ነው።
ከእሷ ጋር
እኔ ወንድሜ ጋር መሄድ አይደለም ለእሷ ሰፈር ያሉ ጓደኞች
አንተ እኮ ነው ያወራኸው።
እርግዝናው የምን ያህል ጊዜ ነው?
አትበል።
የምን ያህል ጊዜ ነው?
ሙኛው አትበል።
ዛሬ ተነስቼ እንዳልከድንብሽ እርግዝናው የምን ያህል ጊዜ ነው? ተናገሪ።
ለምንድን ነው የምነግርህ?
ስለሚያስፈልግ እንዳይጋጭ።
ለምንድን ነው የምነግርህ?
አሁን ትጋጫለች። ያት ስትመልስ ጠያት።
ሆዷን አይተህ መገመት እኮ
ይሄ
የምን ያክል ጊዜ እርግዝና ነው?
ስትጋደም አታውቅም። ምንድን ላድርግህ? ሽንት አስመረመርከኝ። ከዚህ በላይ ምን ላድርግህ? ኧረ በቃ
ለምንድን ነው እሱ ማትናገሪው? ቆይ
በቃ ነገርኩህ እኮ ሮብ
የምን ያክል ገሮ በረራ አትበይ ወደዛ። የምን ያክል ጊዜ ነው?
ቅሌት አብረክ ሁለት ቤት የምትለምድ
የምን ያክል ጊዜ ነው እርግዝና? ስድቡ ስድቡ
ሌላም ደግሞ ልጨምርልሽ፣ ሌላም ደግሞ ልጨምርልሽ።
ለምን አትናገርም?
ይሄንንም
ልጨምርልሽ ሌላ ምንድን ነው የዛ ዕለት ገላን ስታጠብ የተሰቀልኩት ፓንት አለ።
ጨምሪልኝ።
ካልሆነ እዚህ ሲመጣ ሲመጣ የሚያድረው ቁምጣ አለ። የባልሽን
የሚቆነጥጥ ነገር ይቆምጥጥሽን ነው።
ልክስክስ ታውቂዋለሽ። ግን በቃ አንቺ ልጅ ከዚህ በኋላ ታየኝ። እኔ በቃ የፓንትሽን ጠረን ታውቂዋለሽ። የባልሽን ቁምጣ ታውቂያለሽ አይደለ? ታውቂያለሽ አታውቂም? ውሻ ልክስክስ።
ነይ ኧረ እዚህ ተመለሽ። የት ነው የምትንዶካዶከው? ዱካ
ይሄ እኔ ነው፣ ይሄ እኔ ነው የማደርገው።
ይሄ እኔ ነኝ የማደርገው።
እሺ አሁንስ ምን ትላለህ? አሁንስ ምን ትላለህ?
ቤታችሁ ተናገሪ።
እኔ እኮ ተወኝ፣ እኔ ልቀቀኝ ስል እኮ አንተ እኮ ሌላ ድራማ ነው የምትሰራብኝ ማለት ነው። ሌላ ድራማ አንተ በዚህ ምን
ቆይ ፓንቱን ቆይ ተረጋጊ። ፓንቱን ላምጣልሽ።
የታባሽ ፓንት
ገና ውርደት ገና አላለቅም እኮ። ፓንቱን አመጣለሁ። ፓንቱን አመጣለሁ።
አለቅ
ማን እንዳትጥለኝ እኔ ነው ደስታ አንተ ስነ ስርዓት
አንተ
የታባሽ ነው ያመጣሽው? ቁምጣዬን ከየት ነው ያመጣሽው?
አንተ
ከየት ነው ያመጣሽው?
ይሄ ቁምጣ ልክ ነው።
ልቀቂኝ፣ እኔ ላውራት፣ ልቀቂኝ፣ ላውራት፣ እኔ ላውራት ከየት እንዳመጣሽ።
ፓንቱን ላምጣው። እሺ ፓንቱን ላምጣው። ቦክሰሩ የማን ነው የተሰቀለው?
ወይኔ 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 ወይኔ፣ እኔ አሳበደችኝ።
ና ታነቅ ታነቅ ታነቅ።
እቺ ልጅ አሳበደችኝ።
ታነቅ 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 ታነቅ። ታዩ ታዩ፣ ያድርግ ያድርግ ያድርግ።
ሰው ልገል ነው?
እበለዋለሁ።
ሰው ልገል ነው ወይ?
ሲጥ ያድርግሽ። እበለዋለሁ እበለዋለሁ የገዛ እበለዋለሁ።
የሆነ ሰርክ ያሞሽ ነው።
እንቁልልጭ።
ጤነኛ አይደለችም። የአይምሮ ታማሚ ናች። የሆነ የተፈታባት ብሎን አለ፣ የጎደላት ብሎን አለ። እቺ ሴትዮ እብድ ነች እያልኩሽ እኮ አሰሚኝም አንቺ። እኔ እኮ እድሉን ሰተሽኝ ብገላት
እሷ እሺ አብዳለች።
በቃ እኔ ብጨርሳት ለአንድና ለመጨረሻ ጊዜ ከላይ ላይ ይሄን እንዴት እዚህ እንዳገኝ እንደተገኘ እኔ የማውቀው ነገር የለም።
ይሄን ስለዚህ ጉዳይ አስረዳኝ። ቁምጣ እዚህ ቤት
ምን ቁምጣ ያልሽ? ፓንቱ አለ እርጥብ ነው። ዝናብ መቶ ታስጥቼዋለሁ።
ስለዚህ በቃ ምን ተጋድመሃል። ይኸው አንተ ቆሻሻ የቆሻሽክ ማለት ነው። እኔ አሁን እኮ እኔ እኮ ማለት ነው እኔ ግራ የገባኝ እኮ እኔን ተወኝ ስል
ና ና
አንተ እኔን አልፈ ነገርኩህ።
ደፋታለች።
ና እኔም ደፋሃለሁ።
ነይ እስኪ
ና ና።
ኧረ በስመ አብ።
የፍቅር ነው የፍቅር ነው የፍቅር ፍቅር እንቁልልጭ እንቁልልጭ እንቁልልጭ።
እኔ ልታሳብዱኝ ነው? እኔ ልታሳብደኝ ነው ወይ? ምንድን ነው የምትለው? እሺ አሁን ምንድን ነው የምትለው? እናንተ አብዳችሁ ላይ ልታሳብዱኝ ነው?
አንቺ ሲጥ ባስወጣትስ?
እናንተ አብዳችሁ ልታሳብዱኝ ነው?
እሺ ቆይ
እኔ እናንተ አብዳችኋል።
የበላህ
እናንተ በቃ በልጋችኋል። ብልግናችሁ አደባባይ ወጥቷል። እኔ እንተፋታኝ ተወኝ ስል እኮ ማለት
እኔ እኮ አንቺ ነሽ አብረሽ የምትመጪው፣ እኔ አይደለሁም ይዤሽ የምመጣው።
አብሬ ከመጣሁ
እዚህ እኔ ብቻዬን እኮ እያናፈጥኩ ማለት ነው። ጉዷን አስወጣት ነበር እኮ እንዲህ ንፍጧን ይዤ ዞር በይ ከፊቴ።
ኧረ ሰርኬ ኧረ ተይ በክብር አውሪው።
እና ይክዳል እና ይሄ ቁጣ የማን ነው? የኔ ነው? ንገረኛ። የባለሽ ልብስ ካለለየሽ
እኔማ አለኝም አልኩ አወኩት እኮ።
አንተ ገና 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 ገና
ብቻዬን አንድ ቀን ለአንቺ ለማንም ሳላማክር መጥቼ እንዴት እንደማረጋት ሳሚ
ሌላ የለህም።
በሩ ሲከፍተው በሩ ገንጥለህ ትገባ ሁሉን አያህል ውሻ። ይሄ እና ይሄ የኔ ነው። ባልም አያምን ሚስትም አታምን። የባሏን ልብስ እንኳን ለይታ ማታውቅ